የአማራ ክልል ግብርና ቢሮ 136 ትራክተሮችን ለአርሶ አደሮች አስተላልፏል። በርክክብ ስነ ስርዓቱ ላይ የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የዜጎችን የኢኮኖሚ ፍላጎት ለማሟላት ሰላም እጅግ ያስፈልጋል ብለዋል።
ክልላችን ሰላም ማድረግ ከቻልን፣ ህገወጥን መቆጣጠር ከቻልን፣ ስርዓት አልበኝነትን መቆጣጠር ከቻልን፣ ሁሉንም ነገር ደረጃ በደረጃ በተሻለ መንገድ ደግሞ ፈጣን በሆነ ሁኔታ ማሟላት እንደምንችል ይሄ ጅምር አንዱ ማሳያ ተደርጎ ይወሰዳል። በመሆኑም የጀመርነው የህግ ማስከበር ስራ ምንም አይነት ሌላ ውጫዊ ውስጣዊ ሴራ የሌለው፣ ዋናው ነገር የህዝብን ሰላምና ደህንነት ማስከበር ጉዳይ ብቻ ነው።
ድህነት የሚቀረፈው አርሶ አደሩን መቀየር ስንችል ነው ያሉት ርዕሰ መስተዳድሩ ይህን ለማሳካትም ቴክኖሎጂዎችን በአግባቡ አርሶ አደሩ እንዲጠቀም ማድረግ እንደሚገባም ጠቁመዋል።
አርሶ አደሩ የሚቀየረው ደግሞ አንደኛ በእውቀት ላይ የተመሰረተ ቴክኖሎጂን በአግባቡ መጠቀም አለበት። ምርታማነትን ያሳድጋል። ምርታማነት ማደግ ነው የኑሮ ውድነት ለዘላቂ መፍትሄ የሚሰጠው።
የብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ እምቅ የግብርና አቅም፣ ሰፊ ሕዝብና አልሚ ኃይል ይዘን ግን ደግሞ ለድህነት ተጋልጠን የቆየንበትን ተቃርኖ የሚያስታርቀው ዘመናዊ ቴክኖሎጂ ነው ብለዋል።
አሁን ከፍጹም ጦርነት ወጥተናል። ከፍጹም ጦርነት ወጥተን ተነጻጻሪ ሰላም ይዘናል። ይሄን ተነጻጻሪ ሰላም ይዘን ልማት እያከናወንን ያለነው ወደ ተሟላ ሰላም መሸጋገር አለብን። ወደ ተሟላ ሰላም ለመሸጋገር ደግሞ ውስጣዊ አንድነታችንን አጠናክረን በዋነኛ ውጫዊ በምንለው ጠላት ላይ ማተኮር አለብን።
ትራክተሮችን የተረከቡ አርሶ አደሮች በበኩላቸው መሳሪያዎቹን ተጠቅመው ምርታማነታቸውን ለመጨመር መዘጋጀታቸውን ተናግረዋል።
እንግዲህ በጣም ደስ ብሎናል። በዚያው እኛ አሁን ብዙውን ጊዜ ወረዳዎች ግብርና ባለሙያ ጋር ምኑ ጋር ተወርቶ እየቀረ ብዙውን ጊዜ እንወቅሳቸውም ነበር። ባለፈውም እንደዚያው ዞኖች ጋርም እንወያያለን። ብዙውን ጊዜ profile እየሞላን ምን እያለ እየቀረ ነበር። አሁን ተግባራዊ ሆኗል። በጣም ከመጠን በላይ ደስ ብሎ
በሬዎችን፣ አህያዎችን፣ ሌሎችን ሰንጋዎች በመጠቀም ነበር የእርሻ ስራ የምናከናውን። ውቂያ በመውቃትም በመሰብሰብ ረገድ በጣም ኋላ ቀር፣ እጅግ ኋላ ቀር በሆነ አሰራር ነበር የምንሰራው። አሁን እንደዚህ አይነት ጅምሮች በጣም ተስፋ ሰጪ ናቸው። ለሀገራችን የውጭ ምንዛሬ ሊሆን የሚሆኑ ምርቶችን እናመርታለን ብለን እናስባለን።
የአማራ ክልል ግብርና ቢሮ በዚህ ዓመት የዛሬዎቹን ጨምሮ 324 ትራክተሮችን ለአርሶ አደሮች አስተላልፏል። እስከ ዓመቱ መጨረሻ ተጨማሪ 700 ትራክተሮችን ለማስረከብ እየሰራ መሆኑንም ቢሮው አስታውቋል።
በዚህ ጉዳይ ላይ እዚህ ባህር ዳር የሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስቱዲዮ ተገኝተው ተጨማሪ ማብራሪያ የሰጡን የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ክልሉ ካለው የሚታረስ መሬት አቅም አኳያ ሜካናይዜሽንን ማስፋፋት ይገባል ብለዋል።
ክልሉ ከሚለማው almost ወደ 4.9 ሚሊዮን ሄክታር በላይ የሚታረስ መሬት አለው። ከዛ ውስጥ በዘንድሮ ብቻ 2014/15 4.8 ሚሊዮን ሄክታሩን ለማረስ እቅድ ተይዟል። ከዛ ውስጥ near to ወደ 2 ሚሊዮን ሄክታሩ ለመካናይዜሽን ምቹ ወይም ቅድም ላያችኋቸው ትራክተሮች፣ ኮምባይነሮች ለነዚህ አይነት ምቹ አካባቢ ነው ያለውና ከ potential ኡ አንጻር ስናየው አሁን ይሄንበት ያለው ገና ጅምር መሆኑን ነው።
በቀጣይም የአርሶ አደሮችን ምርታማነት ለማሳደግ መሰል ቴክኖሎጂዎችን በማዳረስ አጠቃላይ የክልሉን የግብርና ዘርፍ ለማሳመን እንደሚሰራም ኃላፊው ዶክተር ኃይለማርያም ከፍያለው ጠቅሰዋል።
ከውጭ ምንዛሬ ጋር የተያያዘ በክልሉ መንግስት ከፍተኛ ጥረትና በክልሉ ግብርና ቢሮ አስተባባሪነት የተወሰነ የውጭ ምንዛሬ ስለተገኘ ያንን ማስተባበርን ከተለያዩ ተቋማት ጋር በመነጋገር የምንጨምራቸው የእርሻ መካናይዜሽኖች አሉ። ያንን አድርገን የሚቀጥሉትን 5 ዓመታት ሰፋፊ ቅድም ካልኩሽ ከ2 ሚሊዮን ሄክታር ውስጥ በ5 ዓመት እንኳ 500,000 ሄክታሩ ከ26 ሺህ ትራክተር በላይ እንኳ መሸፈን የምንችልበት እድሉ ስላለ ያንን እቅድ ታሳቢ አድርገን ነበር ዘንድሮ። አሁን ዛሬ ያያችሁትን የክልሉ ርዕሰ መስተዳድር በተገኙበት ለአርሶ አደሮቻችን የቁልፍ ርክክብ ስነስርዓት ያደረግነው።